የእንስሳት ሐኪሞች ለወጣት የዘርፉ ባለሙያዎች የአደራ ርክክብም አካሂደዋል። ሳሙኤል ዳኛቸው።
የኢትዮጵያ የእንስሳት ሕክምና የ100 ዓመት አገልግሎት ከየት ወዴት በሚል መሪ ሀሳብ የኢትዮጵያ የእንስሳት ሐኪሞች ማህበር ያዘጋጀውና በብሔራዊ ቲያትር በተካሄደው መድረክ ለአንጋፋ ባለሙያዎች እውቅና የመስጠትና ለአዲሱ ትውልድ አደራ የማስረከብ ስነ ስርዓት ተካሂዷል።
ለአንጋፋና በዘርፉ ባለው የእንስሳት ጤና ጥበቃ አገልግሎት መሪ የነበሩትን ለመዘከርና ምስጋና ለማቅረብ፣ የመጣንበትን ጉዞ ከየት ተነስተን በየት አልፈን አሁን የት ላይ እንደምንገኝ ለማየት፣ በቀጣዩም መጪው ትውልድ ከዚህ በፊት የነበረው ትውልድ የሰራቸውን እና ያስመዘገባቸውን አኩሪ ውጤቶች በማስጠበቅና በቀጣዩ ምን ሊሰራ እንደሚችል በኢትዮጵያ ሕዝብ ቃል የሚገባበትና የሙያዊ የታሪክ እና የሙያዊ የአደራ ቅብብሎች ስነስርዓት የሚካሄድበትን ስነስርዓት ለመታደም በመምጣታችሁ በድጋሚ ለማመስገን እወዳለሁ።
ከዚህ በተጨማሪ የእንስሳት ሕክምና በኢትዮጵያ የነበረውን የ100 ዓመት ታሪክ የሚያወሳ መጽሔትና የእንስሳት ሕክምና ጉዞን የሚያሳይ ዲቪዲ በመድረኩ ተመርቋል።
ኢትዮጵያ የእንስሳት ሐኪሞች ማህበር በ1967 ራዕይ ባላቸው 13 አባላት ወይም ተነሳሽነት 50 አባላት በሚሆኑ አባላት የተቋቋመ ሲሆን በሀገሪቱ ከሚገኙ አንጋፋ የሙያ ማህበራት ውስጥ አንዱና ቀዳሚው ነው። በአሁኑ ወቅትም ማህበራችን ከ2500 በላይ አባላትና እጅግ በጣም ብዙ ብዛት ያላቸው ተባባሪ አባላት ያሉት ሲሆን ከ1968 ዓ.ም ጀምሮ የዓለም የእንስሳት ሐኪሞች ማህበር አባል በመሆን የሀገሪቱን የእንስሳት ሕክምና አገልግሎት እንዲዘምን የበኩሉን አስተዋጽኦ እያበረከተ ይገኛል።
በመድረኩ አንጋፋና ተሸላሚ የእንስሳት ሐኪሞችም ለተተኪ ወጣት ሐኪሞች የአደራ ርክክብ አካሂደዋል።
እኛ የዚህ የተከበረ ሙያ ተረካቢ የሆኑ አዲስ ትውልዶች ካለፈው መልካሙን ተምረን እንዲሁም ለዘርፉ እድገት ማነቆ ናቸው የምንላቸውን ሁሉንም በጋራ ለአንድ ዓላማ በመትጋት ለችግሮቹ የመፍትሄ ትውልድ፣ ለዘርፉ እድገት የሚጠበቅብንን በመወጣት ሀገራችን በዘርፉ እስካሁን ካስመዘገበችው ስኬት በተሻለ አስበንና በተገኘንበት ሁሉ ሀገራችንን አገልግለን ኢትዮጵያን ከምርት በላይ ማሳደግ ይጠበቅብናል።
ቀጥለናል ተመልካቾቻችን። የሰመራ ዩኒቨርሲቲ የአርብቶ አደርና ከፊል አርብቶ አደር ማህበረሰብን የኑሮ ዘዬ ለማሻሻል በሚያስችሉ አውደ ጥናቶች ላይ ምክክር አካሂዷል። የሰመራ ዩኒቨርሲቲ